ረሱል ሰለላሁ ዐለይሂ ወሰለም እርሳቸው እዚህ ሆነው ከዓለም የትኛውም ክፍል የተከሰተን ክስተት ለሰሃቦች ይናገሩ ነበር። እንደምታውቁት ረሱሉ ዓለይሂ ሰላቱ ወሰላም ወደ መዲና ከሄዱ በኋላ ከቁረይሾች ጋር ፍልሚያ አድርገዋል። ገዝወቱ በድሪን አልኩብራ፣ ታላቁ የበድር ጦርነት፣ ሐቅና ባጢል፣ እውነትና ሐሰት የተለየበት ታላቅ ተአምራዊ ፍልሚያ ነበር። በዚህ ጦርነት ላይ በርካታ የቁረይሽ መሳፍንቶች፣ አመራሮች ሙተዋል፣ ተገለዋል። እነ ዑትበት ብኑ ረቢዓ ታላቅ የቁረይሽ ሰው፣ እነ ኡመየቱ ብኑ ኸለፍ እና አቡ ጀህል ትላልቆቻቸው ሞተውባቸዋል። ቁረይሾች የገጠማቸው ሐዘን ከባድ ነበር። በርካቶቹ ታስረውባቸዋል። ታዲያ አንዴ ዑመይር ብን ወህብ ሒጅር ካዕባ ከካዕባ ጥግ ካለችው ቦታ ቁጭ ብሎ ይተክዛል። የሞቱበትን ቤተሰቦቹን ያስታውሳል። ተክዞ እያለ የኡመይቱ ብኑ ኸለፍ ልጅ ሶፍዋን ወደሱ መጣ። አብሮት ቁጭ አለ። የበድርን ጦርነት ኪሳራ ማስታወስ ጀመሩ። ሶፍዋን ትካዜ ውስጥ ነው፣ ብሶት ውስጥ ነው ያለው። ዑመይር ብኑ ዋህብ ደግሞ ልጁ ታስሮበታል። በጦርነቱ ተሳትፎ ተማርኮ ታስሯል። ትካዜ ውስጥ ነው የገባው። لا يطيب العيش بعد ማለት ጀመረ። ከዚህ በኋላ ህይወት ምኗ ትጣፍጣለች? ትላልቆቻችን ሞተውብን ምን ህይወት ይጣፍጣል ብሎ ተከዘ። ከዛም ስሜት ውስጥ ገባና አንድ ቃል ተናገረ። والله لولا دين علي قضاؤه፣ እኔ እኮ ዕዳ ባይኖርብኝ መክፈል የሚገባኝ፣ وعيال أعوله፣ የምንከባከበው ቤተሰብ ባይኖርብኝ ኖሮ ወደ መዲና ሄጄ መሐመድ ላይ እርምጃ ብወስድ ደስ ይለኛል። ከዛም ሶፍዋን ይህን ሲሰማ ተገረመ። هذا الكلام أنت تعني፣ የምትለው ንግግር የእውነትህን ነው አለ። አዎን አለ። ምን ህይወት ይጣፍጣል ትላልቆቻችን ሞተው። እንግዳ አለው። እንግዲህ ሶፍዋን የአባቱን ንብረት ወስዷል፣ ሀብታም ነው። ዕዳህን እኔ እከፍልልሃለሁ፣ ቤተሰብህንም እንደኔ ቤተሰብ እንከባከባለሁ፣ ጉዳይን ፈጽማል። ተስማሙ። ከዛም ሶፍዋን ለዑመይር ብን ዋህብ ቆንጆ ፈረስ አዘጋጀለት። በጣም የተሳለ ሰይፍ አዘጋጀለት። ሰይፉም በመርዝ እንዲነከር ተደረገ። ምክንያቱም ሲወጋ የተወጋው ነገር እንኳን ባይገል መርዙ ተሰራጭቶ ግለሰቡ እንዲገለው ለማድረግ ታስቦ። ሶፍዋን ዑመይርን ተሰናበተ። ፈረሱ ላይ ወጣ። እንግዲህ እዛ ሄዶ መልእክተኛው ላይ እርምጃ ሲወስድ በህይወት እንደማይመለስ ያውቀዋል። መካንም ለመጨረሻ ጊዜ አይቶ ተሰናበታል። የፈረሶቹ ኮቴ ወደ መዲና ቀሩ።